ቅዱስ ቤተሰቦቻችን፣ የአብስራ ነኝ። ዛሬ እንግዲህ ሁለት ለየት ያሉ አጫጭር ፊልሞች screen ሲደረጉ ለማየት እንግዲህ እዚህ ሴንቸሪ ሞል ተገኝተናል። የመጀመሪያው ፊልም የሳሙኤል ጉታ ፊልም የሆነው አላዛርና ቤተሰቦቹ የተሰኘው ሲሆን ሁለተኛው ደግሞ የአብስራ ደሳለኝ ፊልም የሆነው The Apple ን ፊልም ለማየት እዚህ ተገኝተናል። ያሉትን ነገሮች እንዳለ ማሳያችሁ ይሆናል። የትም እንዳትሄዱ፣ አብራችሁ ቆዩ።
ባሳለፍነው ቅዳሜ ሰሞሆን ፊልምስ እና ዲስረፕተር ክሪኤቲቭ ሀብ በጋራ በመሆን The Apple እና አላዛርና ቤተሰቡ የተሰኙ ሁለት አጫጭር ፊልሞችን በሴንቸሪ ሞል ለእይታ አቅርበዋል።
ኢትዮጵያ ውስጥ እንግዲህ በጣም ከለመድናቸው እንግዲህ ወጣ ያለ short movie ነው። ከዛ ደግሞ screen ተደርጎ ከዛ ደግሞ question answer ምናምን ያልተለመደ ነገር ነው እና እንዴት አገኘኸው?
በጣም አሪፍ ነገር ነው። Like እንደ ኢንዱስትሪ young የሆነው film maker inspiration የሚፈጠረው ብዙ ጊዜ በ short ፊልሞች ነው። So ባለን በጀት፣ ባለን resource እንደ ጀማሪ ፊልም ሰሪዎች መስራት የምንችለው ይሄኛው ነው። በቃ በተወሰነ በጀት በተወሰነ scope ውስጥ የሚያልፉ short ፊልሞችን እየሰራን አንድ የራሳችንንም voice፣ ሁለተኛ ራሳችንንም ለ market ኡና ለኢንዱስትሪ እያቀረብን የምንሄደው በእንደዚህ አይነት opportunity ነው እና በጣም ደስ ብሎኛል።
አላዛር እና ቤተሰቡ በሚለው ፊልም ላይ እንግዲህ ዋናው ገጸ ባህሪ ወክለህ የተጫወትከው አንተ ነህ። በጣም ለየት ያለ character ነበር እና እንዴት ነበር experience ኡ? እንዴት እድሉን አገኘ የሚለው ነገር አጫውተን።
እሺ፣ በጣም አሪፍ experience ነበረኝ። ከዳይሬክተሩ ጋር እንተዋወቅ ነበር ከዚህ በፊት። ስለዚህ አብረን እንሰራለን እንባባል ነበረ። Script ላከልኝ። Script ኡን አነበብኩት፣ በጣም ወደድኩት script ኡን። ከዛን ስለ script ኡ አንዳንድ ነገሮችን አወራንበት። ትንሽ ወጣ ያለ ነገር ነው። ትንሽ absurdity ነገር ያለበት short movie ነው። Character ኡም ለእኔ አሪፍ ነው። Acting ን experiment እንዳደረግ ረድቶኛል። ጥሩ ጥሩ ነበር።
አላዛርና ቤተሰቡ በሳሙኤል ጉታ ተጽፎ የተዘጋጀ የ realism ጽንሰ ሀሳብ ያለው የ25 ደቂቃ ፊልም ነው።
ይሁን እንጂ መልሼ ደግሞ ከዚያው ሕይወት ውስጥ አንዳች ነገር በተስፋ እጠብቃለሁ።
እሺ፣ የ The Apple ን script ኡን ስታነበው መጀመሪያ የተሰማ ነገር ምን ነበረ?
ማንነትን ስለመፈለግ ነው። በብቸኝነት ውስጥ የነበረ ሰው በኮሮና ጊዜ ውስጥ ያሳለፍነውን ጊዜ እናም ደግሞ ሁላችንም በህይወታችን የሚያጋጥመንን መሰናክል፣ የሆኑ ነገሮችን ማጣት፣ passion ኣችን ላይ የሚያደርሰንን ነገር መፈለግ የሁሉም ሰው በየቀኑ የሚፈልገው የሚያደርገው ነገር ነው። የሆነ የሆነ ዓላማውን ለማሳካት በሚያስበው መንገድ ውስጥ የሚያሳልፈውን ህይወት ከዛ ደግሞ ማሸነፍ እንዳለ የሚያሳይ ነገር ነው። The Apple ራሱ it's about knowledge፣ እሱን በደንብ ይገልጻል ብዬ አስባለሁ።
The Apple የሚባለው movie ላይ እንግዲህ ዋናውን ገጸ ባህሪ ወክለህ የተጫወትከው አንተ ነህ። የመጀመሪያ ጊዜ ነው መሰለኝ አይደል ስትሰራው? እንዴት ነበር experience የሚለውም ትንሽ ንገረኝ።
በጣም ቆንጆ ነበረ script ኡ። ከኔ ጋርም በጣም relate ስለሚያደርግ የሰዓሊ ታሪክ ነው። እኔም በሙያ ሰዓሊ ስለሆንኩ more relate አድርጌያለሁ እና challenge ያደርገኝ የነበረው ልምድም የመጀመሪያ ስለሆነ ከ emotion ጋር ምናምን መቆየት እነሱ እነሱ ናቸው እና finally ቆንጆ ሆኗል።
The Apple በሰው መሆን ይስማው ተጽፎ በየአብስራ ደሳለኝ የተዘጋጀ ሲሆን በአንድ የሰዓሊ ገጸ ባህሪ ላይ የሚያተኩር የ10 ደቂቃ አጭር ፊልም ነው። በተዘጋጀው የጥያቄና መልስ መርሃ ግብር ላይ በፊልሞቹ የተሳተፉ ባለሙያዎች ከተመልካች የቀረቡላቸውን ጥያቄዎች መልሰዋል።
Honestly ለመናገር የ Apple ን እንዴት cut እንደማደርገው በጭራሽ አላቅም ነበር። I don't know ምን ማድረግ እንዳለብኝ። So decide ያደረኩት ወደ ቀረጻ ቦታ መሄድ ነበር። ሲቀርጹ ማየት አለብኝ ብዬ ማለት ነው። አንደኛ ነገር ድራማ ነው የለመድኩት፣ dialogue ያለው ነገር፣ ብዙ character ኦች አሉ፣ በጣም ብዙ plot point ኦች ያሉበት ምናምን ለምጄ አንድ ሰው አንድ ቤት ውስጥ የሚያደርገውን ነገር መጀመሪያም connect አላደረገኝም ነበር። So ሲቀረጽ መሄድ ነበረብኝ። So ሲቀረጽ okay እንደዚህ ነው ማለት ነው ከተማረ okay እንደዚህ ነው ማለት ነው መሆን ያለበት ብዬ እንደውም ስከራከረው ነበር። I think on set ላይም ስጨቃጨቅ ነበር።
አብዛኛው outdoor ነው፣ ማታ ላይ ነው እና የሆነ ከሞት ተነስቶ የሆነ ሰውዬ ራበኝ እያለ ነው ወደ ቤቱ የሚሄደው። እንዳለው absurd የሆነ ነገር ነው። So more lonely እንደሆነ ሁላችንም feel አድርገነዋል። So more ያንን ነገር በ bluish ነገር ለማሳየት ነው። So everything outdoor የቀረጽነው by the way ቀን ላይ ነው እንዳለ፣ day for night የተቀረጸ ነው። ቀን ላይ ነው እንዳለ outdoor scene ኦቹን የቀረጽነው የነበረው more natural ነገር እንዲመስል ማለት ነው። So I think እሱም መጥቷል። Color grade ያደረገውም አሪፍ ነው። Grade ያደረገው ፊሽን ታውቁታላችሁ፣ ሮሃ ስቱዲዮ So
እያንዳንዱ ነገር ለ visual ነገሩ ይጠቅመዋል ብለን የምናስባቸውን very simple ነገር፣ ለምሳሌ book shelf ኡ ላይ የተደረደሩት እንዳለ book ኦች title ኣቸው የለም because he's nothing that time ላይ ራሱን መፈለግ ያለበት ቦታ ስለሆነ እያንዳንዱ የምናያቸውን ነገር visual የሆኑትን ነገሮች sense እንዲሰጡ ለማድረግ ሞክሬያለሁኝ።
ብዙ ጊዜ እንደውም የእኛን ሀገር ተመልካች underestimate እናደርገዋለን። የእኛ ሀገር ተመልካች deserve ያደርጋል። እንደዚህ አይነት story ዎችን ማየት አለብን። አንዳንዴ ትንሽ ካለው ከነበርንበት ነገር ከነበርንበት circle ወጣ ማለት ጥሩ ነው። ወጣ ብለሽ የሆነ የተለየ dimension ማየት ጥሩ ነው ብዬ አስባለሁኝ እና I think ተመልካቾችም ይወዱታል ብዬ አስባለሁ። More of በደንብ የሆሊውድ ፊልሞች የቦሊውድ ፊልሞችን በማየት ብዙ እንትና experience አለን የኛ ሀገር audience እና ስለዚህ ይህንን ቢያዩት ደግሞ በጣም more ይወዱታል ብዬ አስባለሁ እና ከነበረው circle ወጣ ማለቱ በጣም አይከፋም። በጣም ቆንጆ ነው።
ሕይወትን እፈራለሁ። ከሕይወት አፈትልኬ ማምለጥ እመኛለሁ።
እሺ፣ ይህ ፊልም እንግዲህ ምን ያክል ጊዜ ፈጀ?
Pre-production actually almost ወደ 2 ወር ፈጅቷል። አንድ ወር ብቻዬን almost ከ script ኡ ጋር ትንሽ ጊዜ ፈጅቶብኛል። ከዛ በኋላ አንድ ወር ለ pre-production ወስደናል። ከዛ በኋላ በ3 ቀን ውስጥ ነው የቀረጽነው።
እሺ፣ ከ writing በተጨማሪ እንግዲህ directing ም አንተ ነህ አይደለ? እና directing ላይ challenge ያደረገ ነበር ወይ?
እንደ director maybe ምናባዊ ታሪክ ስለሆነና ከሞት የሚነሳ አይነት ልጅ ስለሆነ ያንን እንዴት መገለጥ አለበት simplify በሆነ መንገድ መምጣት ስለነበረበት እሱን inspiration መፍጠር እና አብዛኛው ሲጻፍ የሌሊት scene ነበረ። ግን ለምሳሌ እንዴት መቅረጽ እንችላለን ያንን mood ያንን style create ባረገ ሳይጠብቆ ግን እንዴት ነው direct መደረግ ያለበት የሚለው ነገር ነበረ። ከዛ ባለፈ በጣም ጥሩ cast ነው፣ ጥሩ production company ነው የሶሚክ። በጣም በጣም ማመስገን የምፈልገው ነገር ብዙ hassle ኦችን ቀንሼ ነው በቃ በነፃነት ስሰራ የነበረው እና ሶሞን ፊልምስን በጣም ነው የማመሰግነው። እሱ ጋር ያሉ crew ኦችን whole crew ሲኒማ የሚወዱ ልጆች ስለሆኑ የምንሰራውን ነገር እየወደድን ነበረ ስንሰራ የነበረው እና አብዛኛው ነገር በጣም ቆንጆ በሆነ ነው የሄደው።
እሺ፣ የድንቅ ኒውስ ቤተሰቦቻችን ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ ፕሮግራም እስክንገናኝ ድረስ ቻው።